ዓለም አቀፍ መገናኛ ብዙኃንና ማህበራዊ ድረገጾች ትኩረት ወደ ሰጡባቸው ጉዳዮች ነው የምናልፈው። ናትናኤል ደግሞ ተረኛ አቅራቢ ሆኖ ስቱዲዮ ተገኝቷል። እንዴት ነህ ናት?
ጤና ይስጥልን ናቲ፣ እንዴት ነህ?
ጤና ይስጥልኝ። እንዴት አደራችሁ?
ይመስገናለን። ጀምር።
በጣም ጥሩ። እንግዲህ ክረምቱ እየተገባደደ ነው የሚገኘው። የመስከረም ወር እየቀረበ ነው። በኢትዮጵያ ደግሞ ለየት የሚያደርገን 13ኛዋ የጳጉሜ ወርም እየቀረበች ነው። ዛሬ ነሐሴ 12 ቀን ነውና እንግዲህ ከክረምቱ ጋር ከበድ ያለ ክረምት ነው ዘንድሮ። በርካታ ቦታዎች ላይ ብዙ ጎርፍ የተስተናገደበት ነው። ክረምቱ እየከበደ ሲሄድ ደግሞ በተለይ በጎዳና ላይ የሚኖሩ ሕጻናት፣ ወጣቶች፣ አዛውንቶች ምን አይነት ከባድ ጊዜ ሊያሳልፉ እንደሚችሉ ይታወቃልና እንግዲህ እስቲ አንድ በሳይበር ሚዲያ በ mobile journalism የተሰራ የጎዳና ልጆችን ሕይወት የሚያስቃኝ አጭር ዘገባ አለች። አንድ ደቂቃ ክሊፕ፣ እሷን ተከታትለን እንመለሳለን።
ክረምቱን ያው እንደምታየው ነው። እዚህ ስር ተጠልለን እንቀመጣለን። ፖሊስ ሲመጣ እንሮጣለን።
ክረምቱን በብዙ ነገር ነው እየተጋፈጥን ያለ ነው። ሱስ መልመድ ሳንፈልግ እንለምዳለን። ሱሳችንን እየተጠቀምን ስንታይ ደግሞ ይሄ ሱሰኛ ነው ሊሰርቅ ነው እንባላለን።
ጎዳና ነው የምንተኛው፣ እንቀጠቀጣለን። በስራ support የሚያደርገን ሰው የለም። በቃ በጣም አስጠሊታ ህይወት ነው።
ከቤት ወጣሁት በቤተሰብ ግጭት ምክንያት ነው። በእርግጥ አጥፍቼ አላጠፋውም አይደለም፣ አጥፍቻለሁ ጥፋት። በዚያ ህፃን የወለዱ ፈልጎም ሳይፈልጉም ወልዶ ያሉት አሉ። በዚህ life ላይ በዚህ ላይ ክረምት ነው። በዚህ ጋር ፖሊስ ቀጥቅጦ ሲሄድ ልጅህን ጥለህ ልትሄድ ትችላለህ። በዛ ሰዓት ልጅ የሆነ ነገር ቢሆን family ያችን ጋር ብንመለስ አንድ እንዲህ ሱስ ለምደን እንደዚህ ተቸግረን family ጋር ተመልሰን ከ family ጋር ተስማምተን አንኖርም።
አባቴ ሞቷል። እናቴ ደግሞ በጣም ደካማ ናት።
እኛም ይሄ ህይወት እኮ ይሰለቸናል። እኛ ሰልችቶናል ሲጀመርም።
በስነ ስርዓት ስራ ብንገባ እኮ እኛ ሰርተን እንለወጣለን።
እንግዲህ በአዲስ አበባ ከተማ ብቻ ወደ 57 ሺህ የሚገኙ የጎዳና ወጣቶችና ህጻናት እንደሚገኙ የተለያዩ መረጃዎች ያሳያሉ።
አሳዛኝ ነው።
መንግስትም በተለያየ ጊዜ በሚያደርጋቸው ጥረቶች በዘንድሮ ዓመት ራሱ ወደ 14600 የሚሆኑ ህጻናትን ከጎዳና ላይ ስለማንሳቱ የተመለከተ መረጃ ወጥቶ ነበር። ይህንን የያዘው ሙሉ ቪዲዮ በዩቲዩብ ገጻችን ላይ ኢቢሲ ወርልድ የተሰኘው የዩቲዩብ ገጻችን ላይ ማግኘት ይችላሉ፣ መከታተል ይችላሉ። በርካቶችም አይተውት አስተያየታቸውን የሰጡት ቪዲዮ ነበረ። እንግዲህ በዚህ ወቅት መደጋገፍ፣ መረዳዳት፣ መደጋገፍ የግድ የሚለን እንደሆነም የሚያሳይ ጥሩ ጅምር ይመስለናል። እንግዲህ ይህንን ቪዲዮ በዩቲዩብ ገጻችን ላይ ተመልካቾቻችንም አግኝተው እንዲመለከቱት እንጋብዛለን። ቀጣዩ መረጃችን ደግሞ የሚወስደን ወደ ህገወጥ የሰዎች ዝውውር፣ ህገወጥ የገንዘብ ዝውውር እንዲሁም ደግሞ ህገወጥ የጦር መሳሪያ ዝውውር በከተማችን በሀገራችን በተደጋጋሚ እየተከሰተ ስንመለከት ቆይተናል። ይህ ደግሞ በትናንትና ከትናንት በስቲያ ምሽትም እንደዚሁ ከአዲስ አበባ ሊገቡ የነበሩ ወደ 7 ህገወጥ የጦር መሳሪያዎች፣ ጥይቶች እንዲሁም የተለያዩ አይነት ክላሽንኮፎች በመኪና ውስጥ በተሰራ መሸሸጊያ ውስጥ ተደርገው ወደ አዲስ አበባ ከተማ ለማስገባት ጥረት ሲደረግ በቁጥጥር ስር ስለመዋሉ የተያያዘው መረጃ እንደዚሁ በጣም በርካቶች የተቀባበሉትና የተመለከቱት መረጃ ነበረ። እንግዲህ እንደዚህ አይነት ህገወጥ ነገሮች ሲከሰቱ የህብረተሰቡ ጥቆማ እና ጸጥታ አካላት እየሰሩ ያለው ስራ ይበል የሚያሰኝ እንደሆነም ነው የተለያዩ አስተያየት ሰጪዎች እንደዚሁ አስተያየታቸውን ሲሰጡ የነበረው። እንግዲህ እንደዚህ አይነት የህገወጥ የሆኑ ድርጊቶች ከህግ ሊያመልጡ እንደማይችሉ በተደጋጋሚ በቁጥጥር ስር ሲውሉም ስንመለከት ቆይተናል። ለዚህ ደግሞ የህብረተሰቡ ተሳትፎ ከፍተኛ እንደሆነም ይገለጻል። ከጸጥታ አካላት ጋር ህብረተሰቡ የሚያደርገው የመረጃ ልውውጥ እንደዚህ አይነት ወንጀሎች እንዳይስፋፉ በአጭሩ እንዲቀሩ ለማድረግ ከፍተኛ ድጋፍ እንዳላቸውም የጸጥታ አካላት በተለያየ ጊዜ በሚያወጣቸው መሰል መረጃዎች ሲገልጹ ቆይተዋል። ከሀገር ውስጥ የያዝኳቸው መረጃዎች ይህን ይመስላሉ። ከውጭ ወዳገኘናቸው መረጃ ስናልፍ ደግሞ ወደ ህንድ ይወስደናል። አንደኛው መረጃችን በእድሜያቸው በሰባዎቹ ውስጥ የሚገኙ እናትና አባት ጥንዶች ከ54 ዓመት በኋላ የወላጅ ለመሆን የሚያስችላቸው ሕክምና ተደርጎላቸው በተሳካ ሁኔታ የወንድ ልጅ እናትና አባት ለመሆን መቻላቸው የተመለከተው መረጃ ነው። እንግዲህ እነዚህ ህንዳውያን ጥንዶች በዓለማችን ምናልባትም በእድሜ አንጋፋ አዛውንቶቹ ወላጆች ሊሆኑ ይችላሉ እየተባለ ነው ሲነገር የነበረው። የኦዲቲ ሴንትራል መረጃ ነው። እንግዲህ በእድሜ የ75 ዓመት አባትና እድሜያቸው 70 ዓመት የሆኑ እናት ናቸው። በተሳካ ሁኔታ በተደረገላቸው የIVF የተባለ ሕክምና ወላጅ ለመሆን የቻሉት። እንግዲህ እነዚህ ጥንዶች ልጅ ለመውለድ ከ54 ዓመት ገደማ ያለመታከት ሲሞክሩ እንደነበረ መረጃው ያመለክታል። እንግዲህ ይታወቃል፣ የሴት ልጅ በተፈጥሮ ከ40ዎቹ 50ዎቹ እድሜ በኋላ መውለድ የማይቻልበት ደረጃ ላይ ይደረሳል። ነገር ግን አሁን በተፈጠሩ ቴክኖሎጂዎች እና ሕክምናዎች እነዚህን አዛውንቶች እናት ለማድረግ መቻላቸው እንደዚሁ መነጋገሪያ ሆኗል። ይህ ነገር አዲስ አይደለም። ከዚህ በፊትም በጉጅራት በዛው በህንድ ከ70 ዓመት እድሜ ባለጸጋ የሆኑ እንደዚሁ የልጅ እናት ለመሆን ያስቻላቸውን ሕክምናም ስለማድረጋቸው የሚገልጽ ነው። እንግዲህ በጽናት መጠበቅ፣ ያለ መታከት መሞከር፣ እንዲሁም ደግሞ ያሉትን አጋጣሚዎች ሁሉ በመጠቀም ተስፋ ካልቆረጡ ያሰቡትን ነገር ለማግኘት ይችላሉ የሚለውንም የሚያሳይ ነው። እንግዲህ ከ19
ሳይንሱም የደረሰበትን ደረጃ የሚያመላክት ነው። ምክንያቱም ከተለመደው ተፈጥሯዊ ከሆነው ነገር ውጪ ነው እየተከናወነ ያለው እና ሰባዎቹ ላይ ምናልባት አያቶች የሚሆኑበት እድሜ ነው ያ እድሜና በዚህ እድሜ ልጅ ማግኘት መቻል ከለመድ ነው ተፈጥሯዊ ሂደት ትንሽ ወጣ ያለ ነውና ሳይንሱም ዛሬ ላይ እንግዲህ ምን ያህል ደረጃ አድጓል የሚለውን የሚያሳይ ነው።
በትክክል እንግዲህ እነዚህ ጥንዶች በተለይ አባትየው ከ1968 ዓመተ ምህረት ጀምሮ በፈረንጆቹ አቆጣጠር ማለት ነው ጥረት ሲያደርጉ እንደነበረ ተገልጿል። ለቤተሰባቸው አንድ ልጅ በመሆናቸው እንዲሁም ደግሞ ሀገራቸውንም በውትድርና ያገለገሉ የነበሩ ምናልባት ስሜን የሚያስቀጥል ልጅ አይኖረኝም ብለው ያዝኑ እንደነበርና ያልረገጥኩበት ቦታ አልነበረም፣ ያሉትን ሕክምናዎች ሕክምና ባለሙያዎች በባህላዊም በዘመናዊም ስሞክር ነበረ እያሉ አስተያየታቸውን ሰጥተዋል። በመጨረሻም እንግዲህ ወንድ ልጅ ከነቃጭሉ መታቀፍ ችለዋል ማለት ነው።
የቆየ ከሚስቱ ይወልዳል የሚባል ተረት አለ አይደል?
በትክክል እንግዲህ የመጨረሻው መረጃችን ደግሞ የሚወስደን ወደ ቻይና ነው። በቻይና አዲስ የባቡር ቴክኖሎጂ ይፋ ተደርጓል። ቻይና እንግዲህ በተለይ በባቡር ቴክኖሎጂ ላይ ያለውን የውድድር ዓለም አቀፍ ውድድር በመሪነት የሚያስቀምጣትን አዲስ ቴክኖሎጂ ማግኘቷን ነው የተገለጸው። ይህ ምንም አይነት ኃይል የማይጠቀም የኤሌክትሪክ ኃይልም ሆነ ሌሎች የአማራጭ ኃይል ምንጮችን የማይጠቀምና ከማግኔት በሚገኝ የስበትና ግፊት እየታገዘ የሚንቀሳቀስ ባቡር ነው ሰርተው ለአገልግሎት እንዲበቃ ያደረጉት። እንግዲህ ባለቀዩ ሀዲድ የተሰኘ ፕሮጀክት አካል የሆነው ይህ ባቡር በደቡባዊ ቻይና ለአገልግሎት ዝግጅት ስለመሆኑና የተሳካ ሙከራ ማድረጉም ነው የተገለጸው። ባቡሩ 88 ሰዎችን ጭኖ ከመሬት 10 ሜትር ርቀት ላይ በተሰራለት እንደምትመለከቱት በተሰራለት ሀዲድ ላይ ተንጠልጥሎ የሚጓዝ ባቡር አይነት ነው። እንግዲህ 88 ሰዎችን ለሙከራ ከጫነ በኋላ 80 ኪሎ ሜትር በሰዓት በመጓዝ የተሳካ ሙከራ ስለማድረጉም ተገልጿል። እንግዲህ ባቡር በዓለማችን ላይ ከመጣ በኋላ የከሰል ባቡር ነበር። አለፍ ብሎም በ steam የሚሰሩ በእንፋሎት የሚሰሩ ባቡሮችም ነበሩ። አሁን ደግሞ ዓለማችን ላይ የኤሌክትሪክ ባቡሮች በስፋት ይገኛሉ።
በኤሌክትሪክ
የኤሌክትሪክ magnetic ኃይልን በመጠቀም የሚንቀሳቀሱ በጣም ከፍተኛ ፍጥነት ያላቸው ከአንድ አካባቢ ወደ አንድ አካባቢ በሚያስገርም ፍጥነት የሚጓዙ የባቡር አይነቶች አሉ። አሁን ደግሞ ምንም አይነት ኃይል የማይጠቀምና በማግኔት ግፊት ብቻ በመጠቀም ከአንድ ቦታ ወደ አንድ ቦታ ሰዎችን ሊያንቀሳቅስ የሚችል ባቡር መሰራቱ በቻይና እንደዚሁ መነጋገሪያ የሆነ ነው።
ይሄ በጣም የረቀቀ ቴክኖሎጂም የታየበት ይመስላል። Duration ኑ ምናምን የተገለጸበት ነገር ይኖር ይሆን? ምናልባት ሊያጋጥሙ የሚችሉ ችግሮች ከኤሌክትሪክም ከእንፋሎትም ከብዙ ነገሮችም የራቀ ስለመሆኑ ማለት ነው።
አዎ እንግዲህ ይህ ቴክኖሎጂ አዲስ ነው። የማግኔት ኃይልን በመጠቀም ነው። ማግኔት ስበትና ግፊት እንዳለው ይታወቃልና ያንን በቴክኖሎጂ በማሰናሰል ለአገልግሎት ያበቁት ነው የሚሆነው። ገና ሙከራ ላይ ነው ያለው። በሂደት ደግሞ ወደ ተግባር እስኪገባ ድረስ ያለውን ደረጃዎች ሄዶ አገልግሎት እንደሚበቃ ተስፋ እናደርጋለን።
የረቀቀ ሀሳብ ነው።
እንግዲህ ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናቲ፣ መልካም
እናመሰግናለን ናትናኤል።
መልካም ቀን።
ቀን።